ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? ዛሬ በዕለተ ሰኞ ዕለታዊና ወቅታዊ የሆኑ ጉዳዮችን የምንዳስስበት ሰዓት ነው። የምናገኛቸው መረጃዎች ደግሞ ከመጽሐፍ ቅዱስ ጋር በማቆራኘት መጽሐፍ ቅዱስ ስለነሱ ምን ይላል የሚሉትን ጉዳዮች ያው እንግዲህ ጌታ ኢየሱስም እንደነገረን ዘመኑን አትመረምሩም ብሎ አስታውሶን ነበረ። እኛም እንግዲህ ይህንን የመሳሰሉ ጉዳዮችን ባለመዘንጋት ወቅታዊ የሆኑ ጉዳዮችን ወደፊት በማምጣት አድማጮቻችንም እንደዚሁ እንዳይዘናጉ ሁልጊዜ ንቁ ሆነው እንዲጠባበቁ የበኩላችንን አስተዋጽኦ እያደረግን እንገኛለን። እንደተለመደው መስመር ላይ ፓስተር አለማየሁ ነሞ አለ። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ የዓለማችን ሁኔታ ያው ከጊዜ ወደ ጊዜ እየባሰበት ነው እንግዲህ እየመጣ ያለው። የሚገርም በአጋጣሚ አንድ መረጃ አየሁና National Geography ያወጣው መረጃ ነው። ምን ይላል? ለሚቀጥለው አደጋዎች ምን ያህል ዝግጁ ነህ ይልና አንድ አምስት ነጥቦችን ያስቀምጣል። እነዚህን ነጥቦች ካላሟላ አደጋ ላይ ነህ የሚል አንደምታ አለው። ምንድነው አሁን የሰው ልጅ ከፊቱ ከፍተኛ የሆነ አስቸጋሪ ሁኔታ እንግዲህ ተጋርጦበታል። የዚህ የፓንዳሚክ መባባስ፣ የወረርሽኝ፣ እንደገና ደግሞ የሽብር ጥቃቶች፣ የተፈጥሮ አደጋ መበራከት፣ እንዲሁም ደግሞ የጦርነት የኒውክሌር ጦርነት ስጋት፣ በተጨማሪም ደግሞ ምንድነው የዚህ የሞራል ውድቀት የትውልዱ እና የዚህ የስልጣኔ ያመጣው ጉዳይ በጣም በጣም ዓለምን ወደ ጥግ እያስኬዳት ነው። እና የሰው ልጅ ይሄንን ፍራቻ፣ ምክንያቱም እነዚህ የሚመጡት ክስተቶች damage ወይ ደግሞ ጥፋትን ይዘው ስለሚመጡ ከምድር በታች እንግዲህ እየቆፈሩ ያሉ ወገኖችም እንዳሉ ያው እኛም ከዚህ ቀደም ዘግበናል። ከአንተ ጋርም በዚህ ጉዳይ ላይም ተጨዋውተናል። እንግዲህ እንደው እንደ መግቢያ ያክል እንዲሆንን ያህል ይችን መረጃ እንደው ለአድማጮቻችን ለማበርከት ነውና ዓለማችን በጣም በከፍተኛ ደረጃ እየተባባሰ ነው የመጣው የሀገራችንም ጉዳይም ጨምሮ ማለት ነው። ይሁን እንጂ መጽሐፍ ቅዱስ ደግሞ የሚለው ሌላ ስለሆነ አንተ ወደ ኋላ ላይ የምትለን ነገር ስለሚኖር እርግጠኛ ነኝ በርከት ያሉ መረጃዎች እጅ ላይ እንዳሉ። እስኪ ምንድናቸው እነዛን መረጃዎች እንደው ለአድማጮቻችንም እንደው ብታበረክትልን።
እንግዲህ ቅድም አንተ አንዳንድ ነገሮችን ለማንሳት ሞክረሃል። ዓለማችን በዚህ በ2025 በፈረንጆቹ በተቀበልነው 2025ም እየተረጋጋች አይደለችም። የመረጋጋት ሁኔታ ሳይሆን የሚታይባት ጦርነትን የሚያባብሱ ክስተቶች ወይም ደግሞ የበለጠ ጦርነቱን ወደ ላቀ ሁኔታ ለማሸጋገር እና የሰዎችን እልቂት ለማፍጠን የሚደረጉ ድርጊቶች ከበስተጀርባ በጣም በፍጥነት እየተከናወኑ ያሉበት ሁኔታ ነው ያለው። እንግዲህ እነዚህ ሁኔታዎች መባባስና መበራከት ዓለም ከፊት ለፊቷ የተደቀነ ትልቅ ስጋት አለ። እንግዲህ ትልቅ ስጋት አለ ስንል እኛ ክርስቲያኖች ደግሞ በዚህ ውስጥ በክርስቶስ ኢየሱስ ያመንን ተሸሽገን እንደምናልፍ እናውቃለን። ግን ቢሆንም እነዚህ ስጋቶች ምንድን ናቸው? እነዚህ ስጋቶች ደግሞ እንዴት ይወገዳሉ ወይ የሚለውን ነገር ለማየት እንሞክራለን። እንግዲህ እንደ ማንኛውም ጊዜ እንደምንዳስሰው የሐማስ እስራኤል እና የሀውቲ የእስራኤል ጦርነት ተባብሶ ነው የቀጠለው። በእነዚህ ሁለት ቀኖች እንኳን ብናያቸው ሐማስ እስራኤልን በተለይም target ያደረገው ኢየሩሳሌም አካባቢ ነው። በርካታ ድብደባዎችን በሮኬቶች፣ እነዚህ ትንንሽ ረዥም ርቀት የሚሄዱ ሳይሆን አጫጭር ርቀት የሚሄዱ ሮኬቶች ድብደባ አካሂዷል። እነዚህ ሮኬቶች አክሽፈናል ነው የሚሉት እስራኤላውያን። ሐማስ ደግሞ target መትቻለው የሚል ነው። ሐማስ ብቻ አይደለም። አሁን እስራኤል ከሁለት አቅጣጫ ነው የተወጠረችው። እስራኤል የሁቲውን መከላከል ስትጀምር፣ ሐማስ ደግሞ ከዚህ እያጠቃ እያጠቃ ነው፣ ማለትም እየተኮሰ ይገኛል። ሌላው በዚሁ በመካከለኛው ምስራቅ ሂዝቦላ በጣም ከፍተኛ ዝግጅት እያደረገ እንደሆነ ለመመልከት ሞክረናል። ምክንያቱም ድርድር ተደርጎ 6 ወር የ60 ቀኑ የተኩስ አቁም ስምምነት አልቋል። ግን በውስጥ ድርድር እየተደረገ እንደሆነ ይታሰባል። ያም ይሁን እንጂ ከፍተኛ ዝግጅት እያደረገ እንደሆነ ያመለክታል። እንግዲህ እነዚህ ሁሉ ነገሮች ምንድን ናቸው ብለን ስንመለከት በዚህ በመካከለኛው ምስራቅ አካባቢ ያለ ትልቅ ነገር አለ ማለት ነው። ትልቅ ነገር አለ። ምክንያቱም ይህም ትልቅ ነገር ጭንቅ፣ ሰላም ማጣት፣ መደፍረስ የተፈጠረበት ዋና ምክንያት አንደኛ እዛ ጋር ከዚህ በፊትም እንደጠቀስነው መቅደሱ እየተገነባ ነው። ለአውሬው ወይም ደግሞ ለሐሰተኛው ክርስቶስ የሚመቻችበት መንገድ አለ። ነገር ግን ይህንን በሰላማዊ መንገድ ሊቀበል የሚችል ወይም ደግሞ ያንን አውሬውን በሰላማዊ መንገድ ሊቀበል የሚችል ስለማይኖር ዓለም ምጥና ጭንቅ ውስጥ በወደቀችበት ጊዜ ነው እሱ የሚከሰተው። ምክንያቱም አሁን ሰዎች እንደምናስበው እንደኛ እኔ አምላክ ነኝ ብሎ አይደለም የሚመጣው። Intellectual ሆኖ ነው የሚመጣው። በኢኮኖሚው ዘርፍ፣ በዚህ በሰላሙ ማረጋጋት፣ በተለያየ ነገር ምንድን ነው የዓለምን እንቆቅልሽ እንደሚፈታ ወይም ደግሞ peace maker መስሎ ነው የሚመጣው። ስለዚህ ይሄ ስለሆነ ለዚህ እንዲያመቻች እዛ ቦታ ላይ ያለው ነገር እንዲረጋጋ አልተፈለገም። ምክንያቱም ብዙ ጊዜ ከሐማስ ጋር እስራኤል ድርድር በኳታር እያደረጉ አንዳንዴም በካይሮ ያደርጉ ነበረ። በኳታር አንድም ስምምነት እስረኞችንም ለማስለቀቅ አንድም ስምምነት አልተፈጸመም። ይሄ ብቻ ሳይሆን እንደውም ሐማስ በቪዲዮ የተወሰነ ከ3 እስከ 5 ደቂቃ የምትሆን ቪዲዮ እነዚህ ያገታቸውን ሰዎች ቀርጾ ያገታቸው ሰዎች ጦርነቱ እንዲቆም ሲማጸኑ የሚያሳይ፣ ሰላም ለሰላም ሲማጸኑ የሚያሳይ አሳይቷል። ይሄ የራሱ ዓላማ ወይም target አለው እና በመካከለኛው ምስራቅ ያለው ያው የሶሪያም ጉዳይ ባለፈው እንደነገርኩ ISIS ከመቼውም ጊዜ የበለጠ አቅሙን እያሰፋ እያዳበረ መጥቷል። Even ለዛ ለመካከለኛው ምስራቅ ብቻ ሳይሆን ለምስራቅ አፍሪካም የሚያሰጋ ሁኔታ እንዳለው አንዳንድ የፖለቲካ ተንታኞች እየተናገሩ ነው ያሉት። ምክንያቱም ምንድነው ሰርግና ምላሽ ነው የሆነለት ለአይኤስአይኤስ የአካባቢው መተራመስና ውጥንቅጡ የወጣ ነገሮች አለመረጋጋት ለእንደዚህ አይነት ቡድኖች መፈልፈል አመቺ ሁኔታ ይፈጥራል።
ልክ ነው።
ስለዚህ እነዚህ ሁኔታዎች ናቸው መካከለኛው ምስራቅ ላይ ያሉት። ሌላው በዩክሬን እንግዲህ ከበስተጀርባ ማን እንዳለ ታውቃለህ።
ልክ ነው።
ከዘለንስኪ በስተጀርባ እነ ባይደን ነው ያሉት።
አዎ።
ያ አካባቢ ሰላም እንዳይሆን እንዲተራመስ የሚፈልጉ ናቸው እና 8 የአትካማ ሚሳኤል ተኩሳለች። ሚሳኤል ተኩሳለች። ራሽያ ያን ሚሳኤል አክሽፌያለሁ ብላለች። እነዚህን እንግዲህ አከታትላ ወደ ራሽያ ግዛት የተኮሰቻቸው ሚሳኤሎች ምንም አይነት ጉዳት አላደረሱብኝም፣ በጸረ ሚሳኤል አክሽፌዋለሁ ብላለች። ግን ምንድን ነው የበቀል ምላሹ የከፋ እንደሚሆን፣ አሁን የበቀል ምላሹ አሁን በዩክሬን ላይ ብቻ እንደማይሆን፣ ይሄንን መሳሪያ የሰጧትና እንድትተኩስ ከበስተጀርባ የሚገፋፉትም ከእነሱም ጋር ሂሳቡን እናወራርዳለን የሚል ነገር መጥቷል። ባለፈው ቀን ስንዘግብ ታስታውስ ከሆነ ራሻ ከኔቶ ጋር ለመዋጋት ከፍተኛ ዝግጅት እያደረገች ነው ያለው። እንግዲህ የራሻ ቀጥተኛ የሚሆን ውስጣዊ target ቷ የቀድሞውን ሶቪየት ህብረት የመመለስ
አዝማሚያ።
አዝማሚያ እንዳለ ይታያል። ስለዚህ ይህንን አሁን የተደረገባትን ጥቃትና የበቀል ምላሽ በከፍተኛ ሁኔታ እንደምትሰጥ እየተጠበቀ ነው። እንግዲህ ይህም የሚያመለክተው ምንድን ነው? ከ14 ቀን በኋላ ትራምፕ ወደ ስልጣን ይመጣሉ። እንግዲህ እንዳሉት በአንድ ቀን ያቆሙታል አያቆሙትም የሚለውን ነገር የምናየው ቢሆንም ግን የሚቻል አይመስልም። አመልካች ነገሮቹ የሚታዩት በየቀኑ በየቀኑ አሁን እኔ ይህንን ለአንተ በማቀርብለት ሰዓት ጦርነቱ አድማሱን እያሰፋ በየአቅጣጫው እየሄደ ያለበት ሰዓት ነው።
እንደው በዚህ አጋጣሚ አሁን በመገባደድ ላይ ያለው ስልጣናቸው በመገባደድ ላይ ያሉት ጆ ባይደን እንግዲህ አወዛጋቢ የሆኑ ውሳኔዎችን እየወሰኑ ይገኛሉ። እንግዲህ ለዓለማችን ከፍተኛ ስጋት የሆኑ ጠንቅ የሆኑ ውሳኔዎችን በመወሰን እንግዲህ ስልጣናቸውን ለማገባደድ ዳርዳር ያሉ ይመስላል። እና ደግሞ አንድ ደግሞ እየተሰማም ያለም መረጃ አለ በዚህ በበጀት ዙሪያ። እና ምንድን ነው ያረቀቁት ህግ አለ ወይስ በጀቱን ምን ለማድረግ አስበው ነው? እስኪ ያለህን መረጃ እስኪ ብትነግረኝ።
እንግዲህ ይኸውልህ አሁን ከአንድ መረጃ ልነሳት። አሜሪካ ከእስራኤል ጋር በመሆን ትራምፕ ወደ ስልጣን ሳይመጡ የኢራንን የኒኩለር ጣቢያ ለማውደም ተዘጋጅተዋል። ነገር ግን አሁን ውስጣቸው ካሉ የጦር አማካሪዎችና እንዲህ አይነት ውሳኔ ለመወሰን አሁን እንትናቸው የተገባደደ እንደሆነ፣ የስልጣን ጊዜያቸው የተገባደደ እንደሆነ እና እንዲህ አይነት ውሳኔ ለመወሰን
ብቁ አይደለም።
እንዳይጣደፉ እንትን እያሏቸው ነው ያሉት፣ ግፊት እየተደረገባቸው ነው ያሉት እንዳይወስኑ። ይሁን እንጂ እሳቸው ይህንን ለመወሰን እየተጣደፉ ያሉበት ሰዓት ነው። ይሄ ብቻ አይደለም። ባለፈው ዘግበነዋል። ወደ 5 ነጥብ ምናምን ቢሊየን ዶላር፣ no ይቅርታ፣ ወደ 500 ሚሊየን ምናምን ዶላር ለታይዋን ለቀዋል።
አዎ፣
2 ነጥብ ምናምን ለዩክሬን ለቀዋል። በዛሬው ዕለት ደግሞ 8 ነጥብ ምናምን ለሴኔቱ አቅርበዋል።
ቢሊዮን ዶላር ማለት ነው።
ቢሊዮን ዶላር ለእስራኤል የጦር መሳሪያዎችን ለመስጠት። እነዚህ ነገሮችን ስትመለከታቸው ምንድን ናቸው ድምታው ብለህ ስትመለከት በዛ area ና አካባቢ ጦርነቱ እንዲባባስ ይፈለጋል። ይሁን እንጂ የሚገርም ነገር ራሻ በቃል አቀባያቸው በኩል ከኢራን ጋር ባላት ወታደራዊ ስምምነት ይህ እንዲሆን እንደማትፈቅድ ተናግራለች።
ፕሬዚዳንት ፑቲን ማለት ነው።
አዎ፣ ምክንያቱም ይህ እንዲሆን እንደማይፈቅዱ ተናግረዋል። ለአሜሪካ በተለይም ለትራምፕ እንግዲህ እሳቸው ይታወቃሉ፣ የንግድ ሰው ናቸው።
አዎ።
ትኩረታቸው ወደ ሀገራቸው ውስጥ ነው ማድረግ የሚፈልጉት። ስለዚህ ትልቅ ፈተና፣ የማይቋረጥ ፈተና ትተው ማለፍ ነው የተፈለገው። እንግዲህ እነዚህን ነገሮች ስንመለከት ሌሎችም አሉ።
ይህ በታይዋን እና በቻይና ዙሪያ ያለው ነገር ሁሉ ተባብሷል። በሌላ ጊዜ በደንብ አጠናክረን እንመጣበታለን። ግን ምንድን ነው የእግዚአብሔር ቃል የሚለን? አሁን እኛ ዜና ለመዘገብ ብቻ አይደለም። ቅዱሳን ዓለም አቀፍ ሁኔታዎችን ማወቅና ከዘመን ጋር መመርመር አለባቸው ብለን እናምናለን። ስለዚህ መጽሐፍ ቅዱስ በሮሜ ምዕራፍ 13 ቁጥር 11 ላይ እንዲህ የሚል ቃል አለ። ከእንቅልፍ የምትነሱበት ሰዓቱ አሁን እንደደረሰ ዘመኑን እወቁ።
እወቁ፣
ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ምን ሆኗል? ቀርቧል። ምንድን ነው የቀረበው? መዳናችን ምንድን ነው የቀረበው? የመጨረሻው ሰዓት። ስለዚህ ምን አድርጉ? ዘመኑን እወቁ። ዘመንን እንዴት ነው የምታውቀው? ዘመን ይቆጥራል። ትናንት 2004 ነበርን፣ ወይም በእኛ ደግሞ 2016 ነበርን፣ በእኛ 2017 ነን፣ በፈረንጆቹ ደግሞ 2025 ነን። ዘመንን የምናውቀው ከዘመናት በፊት በነቢያትና በጌታችን በመድኃኒታችን በኢየሱስ ክርስቶስ የተነገሩትን ትንቢቶች በመመርመር በዘመን ላይ እየሆኑ ነው ወይ እየሆነ ነው ወይ ወይስ እየተፈጸመ ነው ወይንስ ገና ነው የሚለውን ነገር የምንለየው በመመርመር
ልክ ነው።
በመመርመር ነው። እኒህ ካልመረመርን በምንስ ልናውቀው እንችላለን? ዘመንንስ እንዴት ልናሸንፍ እንችላለን? በዚህ ውስጥ የመሻገሪያችንን መንገድ የምናገኘው በዚህ ውስጥ ነው።
ልክ ነው።
ኤፌሶን ላይ ደግሞ ምዕራፍ 5 ላይ ሄደን ቁጥር 15 እና 16ን ሄደን እንኳን በቀላሉ ብንመለከት እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑ ምን አድርጉ?
ዋጁ።
ዋጁ። አየህ፣ ዘመንን ስታውቀው ነው የምትዋጀው። መዋጀት ማለት ማሸነፍ ማለት ነው። በዘመን ውስጥ የበላይ ሆነ ዘመን ሳያንበረክክህ፣ ዘመን ሳይገዛህ፣ በዘመን ውስጥ የሚፈጠሩ ችግሮች ወይም በዘመን ውስጥ ለሚፈጠሩ ፈተናዎች ሳትንበረከክ ማለፍ እንድትችል የሚያደርግህ ዘመንን መዋጀት ነው።
ትክክል።
አየህ፣ ዓለም አሁን መልካም ዜና የላትም። ከቀን ወደ ቀን እየከፋ ጨለማው እየበረታ የሚያስፈሩ ነገሮች እየተደቀኑ ነው። በዚህ ውስጥ ግን ዘመኑን ማወቅ ነው። ዘመኑን መመርመር ነው። ያወቀውን ዘመን ደግሞ መዋጀት ነው። ለዚህ እኮ ጥበበኛ ሁኑ እንደ ጥበበኛ እንጂ ጥበብ ይኸውልህ፣ ጥበብ የሌለው ሰው ሁሉም ነገር ከፖለቲካ ጋር ያያይዘዋል። ጥበብ የሌለው ክርስቲያን ሁሉም ነገር የሁለት ሀገሮች ጎራ ግጭት አድርጎ ያየዋል። ጥበብ ያለው ሰው ግን ከበስተጀርባው ምንድን ነው ያለው? ጠቢብ ሰው ወደኋላ ሄዶ ነው የሚመረምረው። ስትመረምር ነው የፊትህን የምታገኝ። ገብቶሃል?
ልክ ነው።
አሁን በሶስት አቅጣጫ አንደኛው አልፈነዳም፣ በቋፍ ላይ ነው ያለው። ሁለቱ አቅጣጫ የጦር አውድማ ሆኗል፣ ባልካንና መካከለኛው ምስራቅ። የቀይ ባህር ስጋት እንዳለ ሆኖ ተመልከት። የቻይናና የታይዋን ጉዳይ አለ። ሌሎች ደግሞ ከዚህ በኋላ ሊከሰቱ የሚችሉ የጦር አውድማዎች አሉ።
ልክ ነው።
እነዚህን ነገሮች በምንድን ነው የምትቃኘው ስትል በእግዚአብሔር ቃል።
ልክ ነው።
በምንድን ነው የምታውቃቸው? በእግዚአብሔር ቃል።
በምንድን ነው የምትመረምራቸው? በእግዚአብሔር ቃል። እንዴት ትለያቸዋለህ? በእግዚአብሔር ቃል ትለያቸዋለህ። ስለዚህ እንዴት መመላለስ እንዳለብኝ ከዛ በኋላ አውቃለሁ። ስለዚህ እኮ ነው ቁጥር 17 ላይ ይመጣና ስለዚህም የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ሌላ ጊዜ በስፋት እነዚህን ቃሎች እንመጣባቸዋለን። ዛሬ ግን በጠቅላላ ለቅዱሳን ወንድሞቻችን እህቶቻችንን፣ ለአብያተ ክርስቲያናት ቤተ ክርስቲያኖች በውጭ በሀገር ውስጥ ላሉት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። እንግዲህ ዘመኑን እንድትመረምሩ፣ ዘመኑን እንድትዋጁ፣ ዘመኑን የምታሸንፉበት የምትዋጁበት ጥበብ እናንተ ጋር አለ። እንግዲህ ከሰለሞን የሚበልጥ ጥበብ በዚህ አለ ተብሎ ተጽፏልና እሱም ክርስቶስ ኢየሱስ በእናንተ ውስጥ አለ። በዛ ጥበብ ዘመንን እየመረመራችሁና ዘመንን እያወቃችሁ እንድትዋጁ በጌታ ፍቅር እንጠይቃችኋለን። ላልዳኑት ጌታን ለማያውቁት ደግሞ ይህንን ጥበብ ተጠቅማችሁ የጌታ ኢየሱስ ክርስቶስን የማዳን ወንጌል እንድትናገሩ፣ ምጽአቱን እንድታውጁ፣ ከኛ ጋር ደግሞ እንድታገለግሉ like፣ share፣ subscribe እንድታደርጉ፣ ላልዳኑ ወንድሞቻችን እንድታደርሱ በጌታ ፍቅር እንጠይቃችኋለን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው። ያው አንተም ወደ መጨረሻው ጠቅሰዋል። እንግዲህ በሀገራችን የክርስቶስን የልደት በዓል በነገው ዕለት የሚከበር ይሆናል። እኛም እንዲሁ በድጋሚ እንደ ምጽአቱ አዋጅ ነጋሪ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። ቀደም አንተ ስትናገር ያው ዘመኑን መርምሩ አይደል ያልከው? እንግዲህ ሰብአ ሰገሎች እዚህ ጋር መምጣት ይችላሉ። ከዘመናት በፊት ነቢያቶች የተናገሩትን የተነበዩትን በመመርመር እንግዲህ ከሩቅ በመምጣት ያንን ነገር በመሻት ኮከብን ተከትለው መጥተው ለንጉሱ እንደሰገዱ ያው ይታወቃል። ስለዚህ ከነሱ እኛ ልንማር ይገባል ብለን እናምናለን። ዘመኑን በመመርመር በማየት እንዲሁም ደግሞ መጽሐፍ ቅዱስን በመመርመርም ጭምር ጊዜያችንን እንድንጠቀምበት የምጽአቱ አዋጅ ነጋሪ ማሳሰብ ይፈልጋል። ለዛሬ ይዘን የመጣነው መረጃ ይህን ይመስላል። የጌታችን የኢየሱስ ክርስቶስ የልደት በዓል በነገው ዕለት እንደሚከበር ይታወቃል። እኛም ከወዲሁ መልካም የልደት በዓል በማለት ምኞታችንን እንገልጻለን። በነገው ዕለት ምናልባት ማሳሰብ የምፈልገው ከምሽቱ 3 ሰዓት ላይ የምጽአቱ አዋጅ ነጋሪ በጂኤምኤም ቴሌቪዥን ላይ ልዩ የበዓል ዝግጅት ይዞ መጥቷል። ከወዲሁ እኛም መጋበዝ እንፈልጋለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። መልካም ምሽት ይሁንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።